የኢትዮጵያ መንግስት ከባለፈው ሳምንት ጀምሮ ተግባራዊ ያደረገውን በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ዳግም እንዲያጤነውና እንዲሰርዘው የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ጠየቀ። የውጭ ምንዛሬ ተመን ስርዓት ለውጡ የሕዝቡን የኑሮ ሁኔታ በማቃወስ ሀገሪቱን ለከፋ ትርምስ ሊዳርግ ይችላል ሲል ፓርቲው አስጠንቅቋል። ፓርቲው ይህን ያለው ወቅታዊ ጉዳዮችን በተመለከተ ዛሬ ማክሰኞ ሐምሌ 30 2016 አዲስ አበባ ካሳንቺስ አካባቢ በሚገኘው ጽሕፈት ቤቱ በሰጠው ጋዜጣዊ መግለጫ ነው። መግለጫው በዋናነት ያተኮረው የኢትዮጵያ መንግስት ከአንድ ሳምንት በፊት ይፋ ባደረገው የማክሮ ኢኮኖሚ ማሻሻያ ፖሊሲና የውጭ ምንዛሬ ተመን ስርዓት ለውጥ ላይ ነው። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ የገለጸው ሐምሌ 22 2016 ነበር። ይህን ተከትሎ የኢትዮጵያ ንግድ ባንክ 1 ዶላርን የሚገዛበት የውጭ ምንዛሬ ተመን ከ57 ብር ከ50 ሳንቲም በአንድ ሳምንት ውስጥ ወደ 95 ብር ከ69 ሳንቲም አሻቅቧል። በአንዳንድ የግል ባንኮች የ1 ዶላር የመግዣ ተመኑ በዛሬው ዕለት 100 ብር ደርሷል። ብሔራዊ ባንክ አዲሱን የውጭ ምንዛሬ ተመን ስርዓት በርካታ ኢኮኖሚያዊ ጥቅሞች እንደሚያስገኝ ቢገልጽም በዛሬው የኢህአፓ መግለጫ ግን ተደጋግሞ የተነሳው ግን ተቃራኒው ነው። የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት በንባብ ባሰሙት የፓርቲው መግለጫ እንደ ኢትዮጵያ ላሉ ደካማ ኢኮኖሚያዊ ሁኔታ ላይ ለሚገኙ ሀገሮች የገንዘብ የውጭ ምንዛሬ ዋጋን ማንሳፈፉ ቀርቶ መቀነስ እንኳን ይጎዳቸዋል ሲሉ አጽንኦት ሰጥተዋል።
የገዢው ፓርቲ ፖሊሲዎችን አካሄድም በጦርነት መር አስተሳሰብ በተዛባበት ሁኔታ ነው የብርን የውጭ ምንዛሬ የማንሳፈፍ እርምጃ የተወሰደው። እንደ ኢትዮጵያ ላሉ ደካማ ኢኮኖሚያዊ ሁኔታ ላይ ለሚገኙ ሀገሮች የገንዘብን የውጭ ምንዛሬ ተመን ዋጋን መቀነስ እንኳን ይጎዳቸዋል፣ እንኳንስ ማንሳፈፍ ቀርቶ።
የውጭ ምንዛሬ በገበያ እንዲወሰን የተደረገው ሀገሪቱ በጦርነቶች፣ ድርቅ፣ መፈናቀሎች፣ በቀጠናዊ ነውጦች ሁኔታ ውስጥ ባለችበት ወቅት መሆኑን ጉዳዩን ይበልጥ አሳሳቢ እንደሚያደርገው በፓርቲው መግለጫ ተነስቷል። የገዢው ፓርቲ ፖሊሲዎች አካሄድ በጦርነት መር አስተሳሰብ በተዛባበት ሁኔታ የብር የውጭ ምንዛሬ የመንሳፈፉ እርምጃ መወሰዱ አደገኛ እርምጃ መሆኑን ፓርቲው አስታውቋል። በዚህ ምክንያት የሚመጣው ጥፋት ከፍተኛ መሆኑን በመግለጫው ያሳሰበው ኢህአፓ ውሳኔውን ያሳለፈው መንግስት ቆም ብሎ እንዲያስብ ጠይቋል። የፓርቲው ተቀዳሚ ምክትል ሊቀመንበር የብልጽግና መንግስት ዳግም ቆም ብሎ እንዲያስብ፣ የወሰነውን ውሳኔ እንዲያጤነውና እንዲሰርዘውም ጭምር ነው ኢህአፓ የሚጠይቀው። አለዚያ በዚህ ድፍረት ህዝቡ ምን ያመጣል በሚል ንቀት የሚሄድ ከሆነ ግን በአጭር ጊዜያቶች የሚታዩ ብዙ ችግሮች ይኖራሉ ሲል አስጠንቅቀዋል። ሌላኛው ተቃዋሚ ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አዲሱን የፖሊሲ ለውጥ በተመለከተ ባለፈው ሳምንት ባወጣው መግለጫ ተመሳሳይ ሀሳብ አንጸባርቆ ነበር። ኢዜማ በዚሁ መግለጫው የውጭ ምንዛሬ ተመን በገበያ መወሰኑ በሀገርና በሕዝብ ላይ የምጣኔ ሀብት፣ ማህበራዊና ፖለቲካዊ ምስቅልቅል ሊደርስ እንደሚችል አሳስቧል። ለዚህ ምስቅልቅል መንግስት ሙሉ ኃላፊነቱን እንደሚወስድም ፓርቲው መግለጹ ይታወሳል።